አንድ ሰው አንድ ሰው ሆኖ መኖር ይችላል፣ ወይም ደግሞ አንድ ሰው 1000 ሰው ሆኖ መኖር ይችላል። የአንድ ሰው ህይወት መኖራችሁ ማለፍ ትችላላችሁ። የ100 ሰው ህይወት መኖር ትችላላችሁ፣ ወይም ደግሞ ህዝብ ልትሆኑ ትችላላችሁ ብቻችሁን። እንደዛ ለመሆን ግን የህይወት principle ኦች፣ principled የሆነ life፣ መርህ ያለው ህይወት፣ በጣም effective ህይወት ለመኖር፣ efficient ለመሆን principled የሆነ ህይወት መኖር ያስፈልጋል። ከዛ ነገሮች ያቀላሉ። እኔ አንድ ጊዜ ክሊኒክ ውስጥ እየሰራሁ አንዲት ሴት መጣችና የ15 ቀን sick leave ጻፍልኝ፣ የሆነ ቦታ ልሄድ ነበር አለችኝ። እንዴት ነው? አልታመምሽም? አዎ። እኔ አላከምኩሽም? አዎ። ግን ቅርብ ነች በጣም ለእኔ፣ በጣም እርግጠኛ ሆና ነው የመጣችው። አክሜሽ አላከምኩሽም? እኔ ያው አልታመምሽም። ታዲያ እንዴት ነው sick leave የምጽፍልሽ? ወዳጆች አይደለን እንዴ አለች። እንዲህ ወዳጆች ብንሆንም እንዴት ልጽፍ እችላለሁ? ምንድን ነው ይሄ? Principle ነው። ስለዚህ principle integrity ይሰጣችኋል። ህይወታችሁን የምትመሩበት መርህ አለ። በህይወቴ መርህ መሰረት ያላከምኳትን ሴት፣ sick leave ያልጻፍኳትን ሴት 15 ቀን ረፍት ሰጥቻታለሁ ብዬ ልጽፍ አልችልም። Principle ነው፣ መርህ ነው። ስለዚህ በመርህ የምንኖር ከሆነ ህይወታችን ቀላል ይሆናል፣ integrity ይኖረናል እና በጣም ውጤታማ እንሆናለን ብዬ አስባለሁ። ዶክተር ጌታቸው ቦሎዲያ የሚባል አስተማሪ ነበረኝ። Biochemist ነው። የ East Africa በጣም ታዋቂ biochemist ነው ዶክተር ጌታቸው ቦሎዲያ። አንድ ጊዜ የድሬዳዋ ሰው ነው። አባቱ የሚኖሩት ድሬዳዋ ነው። ከዛ አባቱ ጠጅ ይጠጣሉ እና ጠጅ ጠጥተው እዛ ድሬዳዋ አሸዋው ላይ ይተኛሉ። እና እንግዶች ይዞ፣ ፈረንጆች ይዞ ወደ ድሬዳዋ ሄደ ዶክተር ጌታቸው ቦሎዲያ። ከዛ መንገድ ላይ ዞር ሲል አባቱን አየ። አባቱ ጠጅ ጠጥተው ተኝተዋል። ከዛ ሹፌሩን አንድ ጊዜ አቁምልኝ አለው። አቆመለት። ኑ ውረዱ አላቸው ነጮቹ። ኑ ውረዱ፣ ማስተዋውቃችሁ ሰው አለ አላቸው። ከዛ ሄደና የተኙት አባቱ፣ ጠጥተው የተኙት አባቱ ጋር ሄዶ ይህን ሰውዬ ታዩታላችሁ አለ። ይሄ ሰውዬ አባቴ ነው። This is my father። ተመልሰው ሲገቡ ሰዎቹ ገርሟቸዋል። እንዴት ልታስተዋውቀን ቻልክ? ጠጥቶ የተኛ ሰውዬ። አባቴ ነዋ፣ የኔ አባት ነው። Self acceptance ከቤተሰብ ይጀምራል። እኔ የገበሬ ልጅ ነኝ። እኔ አባቴ ጫማ ሰፊ ነበረ፣ ድሃ ነበረ። እንጨት እናቴ ልብስ አጥባ ነው ያሳደገችኝ። እንትን ጭቃ አብኩታ ነው ያሳደገችኝ እናቴ። ኩበት አብኩታ እንጀራ ጋግራ ነው ያሳደገችኝ። ታሪክ የሚጀምረው እዛ ጋ ነው። ቁመቴ ይሄን ያህል ነው። ማንንም ለመሆን አልሞክርም። ቁመቴ ይሄን ያህል ነው። የቆዳ ቀለሜ እንደዚህ ነው። ታውቃላችሁ፣ የቆዳ ቀለማችንን የሚወስኑት melanocytes የሚባሉ ሴሎች አሉ ቆዳችን ላይ። እነዚህ melanocytes melanin የሚባል pigment ይፈጥራሉ። ሜላኒን በዛ ሲል ጠቆር እንላለን፣ አነስ ሲል እንቀላለን፣ በጣም ትንሽ ሲሆን ነጭ እንሆናለን። ለእኛ አሁን ለአፍሪካውያን ይሄ በ equatorial አካባቢ ለምንኖረው በርከት ያለ ሜላኒን ተሰጥቶናል። Melanocyte ኦቻችን በርከት ያለ ሜላኒን ምክንያቱም ultraviolet light ስላለ ቆዳችን ከካንሰር እንዲከላከልልን፣ ሜላኒን ቀለሙ ካንሰር ስለሚከላከል፣ ultraviolet light ኡ እንዳይገባ ስለሚከለክል ጠየም ጠቆር አልን። የሚገርም እኮ ነው። ስለዚህ ቆዳ ቀለሜን እቀበለዋለሁ። እዚህ ብቻ አይደለም፣ የትም ሀገር ልሂድ፣ ያው ሁሉም ጋር ስንሄድ ታውቃላችሁ ጥቁር ነን። የመጀመሪያ አሜሪካ ሄድኩኝ ጊዜ ፎርም አለ ታውቃላችሁ፣ እና ሲሞላ white ሚል አለ ስትሞሉ ስማችሁ እንደዚህ ሞልታችሁ፣ ከዛ black ይላል፣ ከዛ yellow ይላል። Yellow Chinese ምናምኖችን ነው yellow የሚሏቸው። ከዛ others ይላል። ከዛ ይሁና እኔ white white አይደለሁም አልኩኝ። Black black ነኝ እንዴ? Black ም አይደለሁም አልኩኝ።
ከዛ yellow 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 ም አይደለሁም፣ other ሞላው። አናውቀውም። አያችሁ፣ እኛ ጥቁር መሆናችንን አናውቀውም። ግን የትም ሀገር እንሄድ የቆዳ ቀለሜን እቀበለዋለሁ፣ ቁመቴን እቀበለዋለሁ፣ identity ን እቀበለዋለሁ፣ ኢትዮጵያዊነቴን እቀበለዋለሁ። ግጥም አድርጌ ራሴን እቀበላለሁ። Self confidence ያመጣል። ይሄ በጣም confident የሆኑ ሰዎች አይታችሁ እንደሆነ፣ high self esteem ያላቸው ሰዎች አይታችሁ እንደሆነ ሚስጥራቸው ምንድን ነው ካላችሁ ራሳቸውን በደንብ ተቀብለዋል። ኦፕራ ዊንፍሬ የምትባልን ሴት እያየኋት እየተገረምኩ፣ ይቺ ሴት ማንንም እንግዳ ታቅርብ intimidated አትሆንም። Actress ታቅርብ፣ ምሁር ታቅርብ፣ ኦባማን ታቅርብ፣ ማንንም ታቅርብ confidence ሷ የሚያስገርም ነው። እዛ ምንድን ነው ሚስጥሯ ብዬ አሰብኩኝ። Self acceptance ነው። ራሷን በደንብ ትቀበላለች። ለህይወት ዓላማ ብታምኑም ባታምኑም እያንዳንዳችን ከየትኛውም አይነት ትዳር እንገኝ፣ ከጋብቻ ውጭ ተገኝተን ልንሆን ይችላል። ከሀብታም ቤተሰብ ተገኝተን ሊሆን ይችላል። ከድሃ ቤተሰብ ተገኝተን ምንም አይነት አስተዳደግ ሊኖረን ይችላል። ግን ዓላማ አለው የመጣንበት፣ በምድር ላይ የምንኖርበት ዓላማ አለ። እሱን ግን ፈልጎ ማግኘት። አሁን እኔ ሐኪም ነኝ። ከዛ ክሊኒክ ውስጥ ሰራለሁ። ክሊኒክ ውስጥ ሰራ ነበረ። ክሊኒክ ውስጥ ስሰራ satisfaction የለኝም። 20 ሰው አክማለሁ፣ ግን አላገኘሁትም። ገና አላገኘሁትም። የተፈጠርኩበትን ዓላማ አላገኘሁትም ነበር። ከዛ ሳይኮሎጂውን ስጨምር፣ ቴዎሎጂውን ስጨምር፣ tropical medicine ኑን ስጨምር፣ ማስተማር፣ ሌሎች ሰዎችን encourage ማድረግ፣ lift up ማድረግ፣ talent ኣቸውን ማውጣት፣ motivate ማድረግ፣ ማነሳሳት፣ lecture ማድረግ፣ እሱን ሳይ አገኘሁት፣ ራሴን አገኘሁት። ስለዚህ I'm happy። አሁን ክሊኒክ ውስጥ ቁጭ ብዬ ከምሰራው አሁን እናንተ ጋር አብሬ ሳሰላስል ምናምን የበለጠ ደስተኛ ነኝ። እና አንዴ ምን እላለሁ እኔ፣ ስተው ቢሆን ኖሮ፣ አሁን አይዛክ ኒውተን ሌላ ነገር ቢሰራ ኖሮ gravity ውን ማን ያስተምረን ነበረ? ዊሊያም ሼክስፒር ባዮሎጂ አስተማሪ ቢሆን ኖሮ literature ኡ እንዴት ይሆን ነበር? Literature ኡ እንዴት ይሆን ነበር? አሌክሳንደር ፍሌሚንግ ገበሬ ቢሆን ኖሮ ዓላማውን ስቶ ፔኒሲሊን ማን ያገኝልን ነበረ? ቤትሆቨን ሐኪም ቢሆን ኖሮ ሙዚቃውን ማን ይሰራው ነበረ? ግራሃም ቤል ስፖርተኛ ቢሆን ኖሮ ስልኩን ማን ይሰጠን ነበር? ስለዚህ ዋናው purpose አለ። የህይወት የተፈጠርንበት የተገኘንበት purpose አለ። እሱን ፈልጎ ፈልቅቆ ማውጣት ያስፈልጋል። ከዛ ስታገኙት ስራችሁን እየሰራችሁ የህይወታችሁን purpose ታረጉታላችሁ ማለት ነው። በህይወታችሁ ግን miserable ላለመሆን ከፈለጋችሁ ከማንም ሰው ጋር ራሳችሁን አታወዳድሩ። ከራሳችሁ ጋር ተወዳደሩ። ምን መስራት እችል ነበር? ምን ያህል ሰራሁ? ምን ያህል ማንበብ እችል ነበር? ምን ያህል አነበብኩ ብላችሁ ከራሳችሁ ጋር ተወዳደሩ። እኔ ጓደኞች አሉኝ እና አሁን አንደኛው ወዳጄ ዱባይ 20 ሚሊዮን ብር ቤት ገዛ። ጉድ እኮ ነው። ከዛ መጣና እኔ ሰፈር ደግሞ፣ በእድሜ ታናሼ ነው። እኔ ሰፈር 30 ሚሊዮን ብር ቤት ደግሞ ገዛ። አዲስ አበባ ደግሞ ያስፈልገኛል ብሎ። እኔ የምኖረው ደግሞ አፓርትመንት ተከራይቼ ነው። አሁን ራሴን ከሰዎች ጋር compete ካደረግኩኝ እንዴት ምን አይነት ትካዜ ውስጥ እንደምገባ አስቡት። ያወራልኛል እሱ፣ ዱባይ ሄጄ 20 ሚሊዮን ብር ቤት ገዝቼ እዚህ መጣሁና 30 ሚሊዮን ብር ቤት ገዛሁ፣ እዛ ደግሞ እንዲህ አደረግኩ። በፍጹም ራሳችሁን ከሌሎች ሰዎች ጋር አታስተያዩ። ከማንም ሰው ጋር አትቡ። ግን የራሳችሁን potential to the maximum አውጥቶ ለመጠቀም ከጓደኛ ጋር ራሴን ለማስተያየት እኔ ደግሞ እሱ በትምህርት ቅድመ አያቴ ትሆናለህ ይለኛል። 12ኛ ክፍል አልጨረስም እሱ እና እሱ ደግሞ ከኔ ጋር ቢወዳደር ደግሞ ስቃዩን ነው የሚያየው። ከራሳችሁ ጋር ተወዳደሩ። ከዛ ሰላም ታገኛላችሁ። ምን መስራት እችል ነበረ? ምን ያህል ሰራሁ? ምን achieve አድርጌያለሁ? ከዚህ በላይ ምን መስራት እችል ነበረ ብላችሁ ራሳችሁን ጋር ተወዳደሩ። ታሪክ እንስራ። ታሪክ ሰሪዎች አሉ፣ ታሪክ ጸሐፊዎች አሉ፣ ታሪክ አጥኚዎች አሉ። እኛ ታሪክ ማንበብ እንችላለን፣ ግን ታሪክ ደግሞ እንስራ፣ ለ legacy እንስራ። የመጨረሻ ንግግሬ ነው። ቢያንስ ለልጆቻችን legacy እንተው። ሰው ከ40 ዓመት በኋላ የሚኖረው ለ legacy ነው ይባላል። ለትውልድ ለ generation legacy መተው ቢያቅተኝ ቢያንስ ለልጆቻችን legacy እንተውላቸው። የመልካም አርአያ፣ የመልካም ህይወት፣ የጥሩ ስም እንተውላቸው፣ ጥሩ ታሪክ እንተውላቸው እና ለ legacy ትተን ለመሄድ እንስራ።